እና ቄሱ በጣም ተገረሙና አቅፈው እንዲህ አሉት።
ዓለም የተፈጠረችው መጋቢት 27 ነው። ዓለም ትጠፋለች ተብሎ የሚታሰበው መጋቢት 27 ነው። ዛሬ ተርፈናል።
ራሳችሁን አታጥፉ፣ ሌሎችን ግደሉ።
ተመስገን አምላኬ ሆይ ተመስገን፣ እንኳን እጄ ላይ አልሞተ።
አዲስ አበባዎች ባህር ዳሮችን ከምትበልጡበት ነገር አንዱ ይሄ ነው። እኛ ብዙ አሳ አለን፣ እናንተ ብዙ ሀሳብ አላችሁ።
ግን ብዙ ነፍስ እናጠፋለን። እንስሳት ነፍስ የላቸውም እንኳ ቢባል እስኪ የበግን መልክ አስቡት። ያው በጎች ሁል ጊዜ ሳያቸው ሀሳብ ውስጥ የገባ ሽማግሌ ሰው ይመስሉኛል።
ከመፈራት ታዛ ከክብር እርካብ ጋር ከምትዋደዱ ሰውን አፍቅራችሁ ከእግዚአብሔር ጋር ውረዱ።
አንቺዬ ምነው ጾሙን አላስገባ አላስወጣልሽ?
እንግዲህ በየቀኑ እንማራለን፣ በየጊዜው በየደቂቃው። አሁንም ተምረናል፣ ከስህተታችን ተምረናል። መሶብ የባህል ባንድን እናመሰግናለን። እንኳን አደረሳችሁ፣ እንኳን አደረሳችሁ። አይሰማም። ዛሬዋ ቀን ትልቅ ናት። ምክንያቱም ለእኛ ሲል ጌታችን መስዋዕት አድርጎ ለዚህ ቀን ስላበቃን ክብር ምስጋና ይገባዋል። እናመሰግናለን። የዛሬው የሰምና ወርቅ ሚዲያ ኢንተርቴንመንት የሚያቀርብላችሁ የአራተኛው ዙር የፋሲካ የወግ ምሽት ነው። ድርና ማግ በተሰኘ ፕሮግራሙ ርዕስ ሲቀርብ የነበረ የኪነ ጥበብ ምሽት በአዲስ አቀራረብና ስም ቀይሮ ሰምና ወርቅ በሚል ፕሮግራም እነሆ አራተኛው ዙር ላይ ምሽት ላይ ደርሰናል ማለት ነው። በሀገራችን ስመጥር የዘርፉ ባለሙያዎችና ምሁራን ለሶስቱ ምሽት ዝግጅት ደማቅና ተመራጭ እንዲሆን ስላገዙን ምስጋናችን ከፍ ያለ ነው። እናመሰግናለን። እናንተም የጥበብ ቤተሰቦችም በምትሰጡን ምክርና ሀሳብ አስተያየታችሁን ታግዘን ወደፊትም ድንቅ ፕሮግራም እንደምናቀርብ ተስፋ አለን። እሺ፣ አሁን በመቀጠል ወደ መድረክ የምጋብዘው ዶክተር አለማየሁ ዋሴ የባህር ዳር ዩኒቨርሲቲ መምህር፣ የስነ ምህዳርና የስነ ሕይወት ተመራማሪ፣ እመጓ ዝጎራ መርበብት መጽሐፍ ደራሲ ናቸው። ለዚህ ፕሮግራም ሲሉ ከባህር ዳር አሁን ነው ከኤርፖርት ልክ ፕሮግራሙ ሲጀመር ፕሮግራሙን አክብረው የመጡ፣ እባካችሁን አመስግኑልን። ወደ መድረክ ጋብዙልን።
እንደምን አመሻችሁ። በቅድሚያ አመሰግናለሁ ስለተጋበዝኩኝ። ወደ ተዘጋጀሁበት ከመሄዴ በፊት በባህር ዳርና በአዲስ አበባ መካከል፣ ባህር ዳር ስለምኖር ማለት ነው፣ ያለው ትልቁ ልዩነት እንደዚህ አይነት የስነ ጥበብ ምሽት፣ ትልልቅ አርቲስቶች የሚገኙበት ቲያትሮች ማየት እድሉ የለንም እና አዲስ አበባዎች ባህር ዳሮችን ከምትበልጡበት ነገር አንዱ ይሄ ነው። በእውቀቱ ስዩም እንዳለው እኛ ብዙ አሳ አለን፣ እናንተ ብዙ ሀሳብ አላችሁ ማለት ነው። እንግዲህ የተዘጋጀውበት ማንበብና መጻፍ በሚል ለማቅረብ ሞክራለሁ። ብዙ ከሰው ፊት የምቀርብባቸው ሁለት ምክንያቶች ናቸው። አንደኛው መምህር ስለሆንኩኝ lecture ለማድረግ ነው። ሁለተኛው በትርፍ ጊዜ የሃይማኖት ስብከት ለማካሄድ ነው እና ንግግሬ ከማዝናናት ወጣ ብሎ ስብከትና lecture ቢመስል እንድትታገሱኝ ጠይቃችኋለሁ። እንግዲህ እንኳን ለበዓለ ፋሲካ በሰላም አደረሳችሁ። ያው እንግዲህ እዚህ ውስጥ የሌላ እምነት ተከታዮች ብንኖርም ዋናው የትንሣኤ በዓልን አስመልክቶ ስለሆነ ወደ ተዘጋጀሁበት ነገር ከመሄዴ በፊት ጾምን በተመለከተ አንድ ንግግሬ serious ስለሆነ ትንሽ ዘና የሚያደርግ በሀገራችን ሁለት ሴቶች የቀለዱትን ባቀርብ ደስ ይለኛል። ያው እንደምታውቁት ብዙዎቻችን እንግዲህ ስንጾም ከርመናል ብለናል። አንዷ እህት የቅበላ እንግዲህ ማታ ቅድም ዶክተር ሲያቀርብ እንደነበረው ጾሙ ሊመጣ ሲል ድጋሚ ስጋ ለዘላለም ማናገኝ ነው የሚመስለው እና በጣም በብዛት ማታ ይበላል። Excess ነው የሚዘጋጀው እና በአጋጣሚ ተበልቶ ተበልቶ ይተርፍና ድስቱ ውስጥ የተወሰነ ስጋ ይቀራል። ጠዋት ድስቱ ልታጥብ ስትሄድ ስጋ አለ እና ረስታው አንድ ሁለት ትጎርሳለች እና ለንስሐ አባቷ ሄዳ ትናገራለች። አይ ምንም አይደለም፣ ያለው ቀን ይበልጣል፣ አስተካክለሽ ጹሚ አሏት። ልክ የቅዳም ስዑር ነገ ቅዳሜ ማለት ነው። ለእሑድ ለትንሣኤው ዶሮ ስትሰራ ከ6 ሰዓት በፊት ረሳችውና መቅመስ ጀመረች። ከስጋውም ቀንጠብ አድርጋ ትበላ ጀመርና ስታስታውስ ገና ጾሙ አላበቃም እና ለጓደኛዋ ትነግራታለች። እንደው አንቺዬ እንደው ጓደኛዋ የቅበላውንም ታስታውሳለች፣ ይህንንም ታስታውሳለች። እና አንቺዬ ምነው ጾሙን አላስገባ አላስወጣልሽ አለች ይባላል። እንግዲህ እና አላስገባ አላስወጣ ብለን ብንከርምም ዘመኑ ሂዷል። ዘመን ጊዜውን ቆጥሮ ይመጣል። መልካም የትንሣኤ በዓል ይሁንላችሁ። ትንሽ ለማንበብ የተወሰነ ሀሳብ ለማካፈል ፈልጌ ነው እና ስለ መጽሐፍ እንግዲህ ማንበብ የዚህ ምሽት ዓላማም ሰዎች እንዲያነቡ እንዲጽፉ መገፋፋት ነው። ማንበብ የኔን ሀሳብ ነው የማቀርብላችሁ። ትክክል ሊሆንም ላይሆንም ይችላል። የሚያነብ ሰው በሁለት ዘመን ይኖራል። የአሁኑን ዘመን ተፈጥሮ የሰጠችው ነው፣ ይኖርበታል። ወደኋላ የተጻፉትን ሲያነብ ደግሞ በባለፈው ዘመን የተኖረውን ነገር በማስታወስ በማወቅ የዛ ያለፈው ዘመን የትውልድ አካል ራሱን ያደርጋል እና በሁለት ዘመን ይኖራል። ሕይወት ዘርፈ ብዙ ነው። ሰፊ ገጽታ እንዳላት እንድናይ ያደርገናል ማንበብ። የሚያነብ ሰው ሕይወትን ልክ በ3D ፊልም እንደማየት ነው። ምክንያቱም የማናነብ ከሆነ ፊት ለፊት የምናየው ሁለት ገጽታ ነው። አሁን እናንተ እኔን የምታዩኝ ወደ ታችና ወደ ጎን፣ ቁመትና ወርድ ነው። ጀርባዬን እና ጎን ያለውን ልታዩ አትችሉም። ሕይወት ሁልጊዜ ከራሳችን አንጻር ብቻ ካየነው አንዱን ገጽታ two dimensional የሆነውን ነው የምናየው። የሚያነብ ሰው ግን ሕይወትን በተሟላ ያያታልና በሌላ አነጋገር ሕይወት ለአንዳንዱ መራራ ናት፣ ለሌላው ደግሞ ጣፋጭ ትሆናለች። ሕይወት ለአንዳንዱ ችጋር ናት፣ ለሌላው ብልጽግና፣ ለአንዳንዱ ሐዘንና መከራ፣ ለሌላው ደስታ ናት። ሕይወት መጥፎ ገጽታን ለተጋፈጡ ንባብ ተስፋን እና የመለወጥን እድል ይሰጣል። እኔ ነኝ እንዲህ የምኖረው፣ ሌሎች እኮ እንዲህ ነው የሚኖሩት ብሎ የመለወጥን እድል ይሰጣል። በበጎ ጎን የተሰለፉትን ደግሞ መጥፎ ገጽታውን በማሳየት አመስጋኝ እንዲሆኑ ያደርጋል። የዓለም በሁለት ጫፎች የተወጠረ ነው። ተስፋ ባጡና እርካታ ባጡ ሰዎች። እነዚህ ሁለት የተራራቀ ጫፍ ላይ ያሉትን ንባብ አንደኛው ወደ አንደኛው በማምጣት የተሟላ ሕይወት እንድንኖር ያደርገናል። እርግጥ እንግዲህ የምናነብባቸው ምክንያቶች አንድ፣ ሁለት፣ ሶስት ሊሆኑ ይችላሉ። የመጀመሪያው ተልእኮ ተኮር የሆነ ለትምህርት፣ ለስራ፣ ለሆነ ነገር አስበን የምንሰራው ነገር ነው። ስለምናደርገው ነገር በቂ እውቀት እንዲኖረን፣ ሌሎች የሰሩትን ስህተት እንዳንደግም የሚያስችለን ነው፣ እውቀት ይሰጠናል። የናይጄሪያው የቀድሞ ፕሬዚደንት ኦባሳንጆ ባለፈው ዓመት ባህር ዳር መጥተው ባህር ዳር ዩኒቨርሲቲ ንግግር ሲያደርጉ ከደቡብ ሱዳን ዩኒቨርሲቲ የመጡ የዩኒቨርሲቲ ፕሬዚደንት እንዲህ አሉ። ያው እንደምታውቁት ደቡብ ሱዳን ብዙ ችግር ውስጥ ነው ያለነው፣ ግን ከዚህ ችግራችን ስህተታችን ተምረን ለመለወጥ ጥረት እያደረግን ነው አሉ። እና ኦባሳንጆ ቀበል አድርገው እርግጥ የሰው ልጅ ስህተት ይሰራል፣ ግን ስህተት የሚሰራ ከሆነ አዲስ ስህተት ነው እንጂ መስራት ያለበት ሌሎች የሰሩትን ስህተት መድገም ሞኝነት ነው አሏቸው። እና አፍሪካ ውስጥ ብዙ ችግሮች አሉ፣ ከነዛ ግን አልተማራችሁም ነገር የሚሉት ነገር ነበራቸው። እና ማንበብ ሌሎች ከሰሩት ስህተት እንድንማር ያደርገናል። ሁለተኛው አእምሮን ለማበልጸግ የአስተሳሰብ አድማስን ለማስፋት ነው። አካላችን እህል ውሃ እንደሚያስፈልገው ሁሉ አእምሯችን፣ ቅድም ዶክተር ሲገልጽ እንደነበረው አእምሯችን፣ ነፍሳችን ምግብ ይፈልጋል። ይህም ከንባብ የምናገኘው ነው የሚሆነው። ሶስተኛው ከነባራዊ ዓለም ገሸሽ ለማድረግ አእምሮን እረፍት ለመስጠት ነው፣ diversion የምንለው ማለት ነው። ችግር ማለፉ አይቀርም፣ ጭንቀትም ማለፉ አይቀርም። ግን የዛን ኃላፊ ችግርና ጭንቀት የምንከፍለው ዋጋ በጣም ከፍ ያለ ነው። ንባብ ይህንን ጊዜያዊ ችግር እንድንሻገር ያግዘናል። በማዝናናት ሊሆን ይችላል፣ እንድናንሰላስል በማድረግ ሊሆን ይችላል፣ ወይም በማሳዘን ሊሆን ይችላል፣ አለዛም በማስፈራራትም ሊሆን ይችላል። ዞሮ ዞሮ አእምሯችን ከነባራዊ ችግር ወጣ እንዲል ያደርገዋል። እንግዲህ ንባብ በዘፈቀደ ሳይሆን ፍላጎትን ተንተርሶ የሚደረግ ልምድ መሆን ይገባዋል እና ማንበብ የጠባይ የአስተሳሰብ ለውጥና እድጋት ማምጣት ይኖርበታል። እንዲህ ከሆነ ደግሞ የምናነበውን ጽሑፍ መምረጥና መመርመር ሊኖርብን ነው። መጽሐፍ እንደሚለው ከኩርንችት በለስ ከበለስም ወይን አይለቀምም። ከኩርንችት ኩርንችት ነው፣ ከበለስ በለስ፣ ከወይንም ወይን ብቻ መለቀሙ እውነት ነው። ስለሆነም የምናነባቸው ጽሑፎች መለየትና የምናነበትን ዓላማ ማወቅ፣ በመጨረሻም ምን አገኘው፣ ምን ሸመጥኩ፣ ምን አተረፍኩ ብለን መጠየቅ ተገቢ ይመስለኛል።
አውሮፓ ውስጥ አንድ የጥንታዊ የካቶሊክ ገዳም ስጎበኝ ተጽፎ ያየሁት የሚገርም ነው። Bible የሚለውን ቃል ቁራን በሚልም መተካት ይቻላል። ጽሁፉ እንዲህ ይላል፦ "The devil doesn't care if you read a Bible as long as you don't apply it to your life" ይላል። ስለዚህ ስለ ኃያላን አንብበን ድኩማን ሆነን ከቀረን፣ ስለ ባለጸጎች አውቀን ድሆች ሆነን ከቀረን፣ የብልሆችን ታሪክ አጥንተን ጅላጅል ሆነን ከቀረን፣ የቅዱሳን ሰዎች ገድል አንብበን የእርግማን ሕይወት የምንኖር ከሆነ፣ በጥቅሉ እንደ ፈላስፎች እየተናገርን እንደ መሃይም ከኖርን መጽሐፍትን ተሸከምን እንጂ በእውነቱ አላነበብንም። የመሸከም ጉዳይ ከሆነ ደግሞ የቤተ መጻሕፍት ሸልፎች መጽሐፍትን ቀን ተሌት ተሸክመው ይኖራሉ። ስለ ንባብና መጽሐፍ ስናነሳ መዘንጋት የሌለብን እውቀትና ልምድ ሁሉ አለመጻፉን ነው። በተለይ በሀገራችን ጥልቅ እሳቤ፣ ምርጥ ልምድ፣ አስገራሚ ገጠመኞች በቤተ መጻሕፍት ሳይሆኑ አሁንም ድረስ በአዛውንቶች ጭንቅላት ውስጥ ይገኛሉ። በአፍሪካ ውስጥ አንድ አዛውንት ቢሞት በሞት ሲለይ አንድ ቤተ መጻሕፍት እንደተቃጠለ ይቆጠራል የሚባለው ለዚህ ነው። የታላቂቱን ሀገር የኢትዮጵያን ምስጢር ትሩፋት ለማወቅ፣ የሕይወት ክህሎት ለማግኘት ከማንበብ በተጨማሪ አዛውንቶችን፣ ሽማግሌዎችን በገጠር በከተማ መጎብኘት፣ መወዳጀት፣ ማውጋት ትልቅ ፋይዳ አለው። በጥቅሉ ማንበብ ብቻ ሳይሆን ከትልልቆች ማውጋትም ዋጋ አለው ለማለት ነው። የአዛውንቶች ወግ መጽሐፍትን ማንበብ ብቻ ሳይሆን ትረካውንም የማዳመጥ ያክል ጣፋጭ መሆኑን መናገሩ ተገቢ ይመስለኛል። እንግዲህ የማንበብ ውጤቱ መለወጥና ማደግ ቢሆንም መገለጫው ደግሞ መጻፍ ነው። ወደዚህ ከመሄዴ በፊት በአሊጎሪዝም ወይም ትይዩ ትርክት ብነግራችሁ ደስ ይለኛል። አሁንም ከሃይማኖት ሳልወጣ አንድ ምሳሌ ልስጣችሁ። አንድ የገጠር ሰው ሚስቱ ትወልድና ትተኛለች እና የሚያርሳት ዘመድ የለውም። እሱ ሊያርስ ይነሳል። በጣም ጥሩ ሰው መሆን አለበት፣ ግን ጓዳ ገብቶ ብዙ አያውቅም፣ ልምድ የለውም። እና አንድ ቀን ሊጥ ያቦካል። አብኩቶ ወደ ምንድን ነው በአዲስ አበባ የሚባለው የሊጡ ማስቀመጫ ቦሃቃ ነው የሚባለው አለ። ከማስገባቱ በፊት ሲንደፋደፍ ውሻው መጥታ ትለክፈዋለች። እና ገጠር እንደዚህ አይነት ሲከሰት የንስሐ አባት ተጠርቶ እንዲባርክ ይደረጋል። Rabies ወይም በሽታ ኑሮ እንዳይተላለፍ እርኩስ ምናምን እንደዚህ ነገር ማለት ነው። እና የንስሐ አባቱ መጥተው አይዞህ ምንም አይደለም እኮ ይሄ ብለው ባርከው እንጀራው ተጋገረ፣ ተበላ። በሶስተኛው ቀንም ሚስቱ አልተነሳችምና አሁንም አብኩቶ ከማስገባቱ በፊት ያች ውሻ፣ በጣም አስቸጋሪ ውሻ መሆን አለባት፣ መጥታ ለከፈችው እና ቄሱ ተጠርተው ባረኩ። አሁን ትንሽ ቅር ብሏቸዋል። በሌላ ጊዜ አሁንም ሚስቲቱ ቢያንስ 15 ቀን መተኛት ስላለባት ያች ውሻ ለከፈችው እና ቄሱ በጣም ተገረሙና አቅፈው እንዲህ አሉት፣ የኔ ልጅ እንግዲህ መቼም እሷም መነሻዋ ገና ነው፣ አንተም ሳያይህ ሊጡን መሸከፍህ የሚሆን አይመስለኝም። ዝም ብለህ ውሻዋን አምጣና እሷን አፋ ከነገርኳችሁ ታሪክ ጋር አያይዙ። የማንበብ ውጤቱ መለወጥና ማደግ ቢሆንም መገለጫው ደግሞ መጻፍ ነው። ንባብ ultimately ወደ መጻፍ ይወስዳል። የሚጽፍ ሰው በሶስት ዘመን ይኖራል። ቅድም እንደ አንባቢ ባለፈው ዘመን ያነባልና ተፈጥሮ በሰጠችው በአሁኑ ዘመን፣ በሚመጣው ዘመን ደግሞ ታሪኩን ጥሎ ስለሚሄድ ይኖራል። ሐዲስ ዓለማየሁ፣ ጸጋዬ ገብረ መድኅን፣ ስብሐት ገብረ እግዚአብሔር ስንል ከእኛ ጋር ያሉ ያክል ይሰማናል። የምናውቃቸው ያወራናቸው ይመስለናል፣ ስለ ጻፉ ማለት ነው።
ስለዚህ የሚጽፍ ሰው ለወገኖቹ የሚያስብ፣ ያለውን ለማካፈል የተዘጋጀ ለጋስ ሰው ነው ብዬ አስባለሁ። ይህን ቃል ስናገር እኔም በ40 ምናምን ዓመቴ ተሟሙቼ አንድ ሶስት መጽሐፍ ስለጻፍኩ አይደለም፣ አጠቃላይ ነገሩን ለመናገር ነው እንጂ ሌሎቹ በእኛ እድሜ ብዙ ነገር ሰርተዋል። ለሀገር እድገት፣ ለማህበረሰብ ብልጽግና የበኩሉን አስተዋጽኦ እንደሚያደርግ ቅን ሰው ሆኖ ይሰማኛል። እርግጥ ሁሉም አቅሙ ይለያያል። አንዱ በወርቅ ያንጻል፣ ሌላው በብር፣ ሌላው በእንጨት፣ ሌላው በሳር። አንድ ማገር ለሀገሩ የሚያቀብል አለ፣ ሌላው አንዲት ሳር ሊያቀብል ይችላል። ዋናው ነገር ለሚወዳት ሀገሩ የበኩሉን አስተዋጽኦ ለማድረግ መሞከሩ ነው። በተለይ መጽሐፍ ከጀመርኩ በኋላ የደራሲያንን እና የጥበብ ሰዎችን ድካም፣ ጭንቀት ስለተረዳው አክብሮቴ ከፍ ያለ ነው። ጸሐፊ ዘር ዘሪን ይመስላል። ዘሪ ዘርን ሊዘራ ወጣ እንዲል ትልቁ መጽሐፍ። የሚዘራውን የማይመርጥ ጸሐፊ በንጹሕ ስንዴ ዘር ፋንታ እንክርዳድን ሊዘራ ይችላል። እንክርዳድ እንክርድድ የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ እንዲል ክቡር ዶክተር ጥላሁን ገሰሰ። እንክርዳድ የሰውን ናላ በማዞር እንደሚታወቅ ሁሉ እንክርዳድ ጽሑፍ መለያየትን፣ መነቃቀፍን፣ መጠላላትን እንዳያስከትል መጠንቀቅ አለብን። ክቡር የሆነውን የሰው ልጅ ሕሊና እንዳያጎድፍ ማሰብ ይኖርብናል። የተሰናሰለውን ማህበረሰባዊ እሴታችንን እንዳያናጋ መትጋት አለብን። የሴቶችን፣ የአዛውንቶችን፣ የሕፃናትን ክብርና ልዕልና እንዳያኮስስ መጠንቀቅ አለብን። ትውልድ የሚገኝበትን ክቡር የሆነውን የሰው ልጅ ተራክቦ እርቃን በማውጣት ተራ ማድረግ ራስንም ትውልድንም ማዋረድ ይሆናልና ጽሑፎቻችን ጥንቃቄ ይሻሉ። ጸሐፊ ነፃነት የለውምን ትሉኝ ይሆናል። እውነት ነው። ማንም ሰው ነፃነት አለው፣ ሊኖረውም ይገባል። ገደብ ሊበጅለት አይገባም። ይሁን እንጂ በነፃነትና በመረንነት፣ ነፃ በመሆንና መረን በመለቀቅ መካከል ሰፊ ገደል አለ። ነፃነት ኃላፊነት አለበት። ነፃ ሰው ኃላፊነት የሚሰማው ነው። ነፃነት ራዕይ አለው። እናም ግብ ይጥላል፣ ፋይዳ ያስመዘግባል። ጠቢቡ ሰለሞን እንዳለው ራዕይ ባይኖር ሕዝብ መረን ይሆን ነበር። መረንነት ራዕይ የለውም። መረን ግብ የለውም። ነፃነት እኛን ይጠብቃል፣ ሌሎችን ይጠብቃል። ነፃነት እኛን ያስከብራል፣ ሌሎችን ያስከብራል። ነፃነት እኛን ያሳድጋል፣ ሌሎችንም ያነጻል። እንዲህ ከሆነ ጸሐፊ ከማህበረሰቡ ወግ ልማድና ድንጋጌ አጥር ውስጥ ብቻ ታስሮ ይኑር ማለት አይሆንምን ትሉኝ ይሆናል። አፈንጋጭ ጸሐፍት፣ ከአድማስ ባሻገር ተመልካች አፍርሰው የሚሰሩ ጸሐፍት መፈጠር እንዲያውም አስፈላጊ ነው። መሬት ጠፍጣፋ ናት ተብሎ በሚታመንበት ዘመን ክብ ናት ያሉ አፈንጋጮች ተፈጥረዋል። መሬት እንጂ ፀሐይ አትዞርም ባዮች ተተችተዋል። በማህበረሰቡ ስሪት ውስጥ ኢፍትሐዊነትን፣ ኢሰብአዊነትን፣ ኋላቀር አስተሳሰብን የሚሞግቱ ጸሐፍት ድንገት ብቅ ብለው የለውጥ ማዕበል ቀስቅሰው መልካም ስሪትን አምጥተዋል። እነዚህ ሁሉ ግን እውነትን መሰረት ያደረጉ፣ ጥልቅ እሳቤን የተንተራሱ የህብረተሰብ እድገት ሞተሮች፣ የአብርሆት ወይም enlightenment አርበኞች፣ ፋና ወጊዎች በመሆናቸው እንዲህ ያሉ አፈንጋጮች ተፈላጊ ናቸው። በህብረተሰብ ሞራል እሴት ላይ የተሻለ ሀሳብ ሳይኖረን ማላገጥ ወይም ማራቆት ውጤቱ የከፋ ይሆናል። እናም ጥያቄው ከማህበረሰቡ ስሪት ሳፈነግጥ ህብረተሰቡን ወደ ላይ ለማንሳት ወይስ አዘቅት ውስጥ ለመክተት፣ ስብዕናንና ልዕልናን ለማጎልበት ወይስ ለማንኳሰስ የሚለውን ማሰብ ተገቢ ነው። በህብረተሰብ ውስጥ በስውር የሚኖሩ ነውሮች፣ ነቀፌታዎች ይኖራሉ። እነዚህ ለለውጥ ካልሆነ ማናፈስ፣ በመጽሐፍ ማራባት ነውርን ከማከፋፈል በስተቀር ምን ጥቅም አለው? እንግዲህ ምንድን ነው? አፍርሰን መልሰን የማንሰራውን፣ ንደን መልሰን የማንገነባውን፣ አራቁተን መልሰን የማናለብሰውን ጉዳይ ስንነካካ ደግመን ደጋግመን ማሰብ ይኖርብናል። የተሻለ ላታላብሰው አታራቁተው። የተሻለ ላትገነባ የተገነባውን ስትንድበት በትውልድ ውስጥ እንደ ድፍ ትቆጠራለህ። ያን ጊዜ ማህበረሰቡ በመራራ እንዶድ ዘፍዝፎ ከወራጅ ወንዝ ጋር ይቀላቅላል። ኢትዮጵያዊ ሳይንቲስት ዶክተር አክሊሉ ለማ እንዳለው መራራ እንዶድ ወንዙ ሲገባ ቀንድ አውጣ ከመግደል በስተቀር ሌላ ተስፋ የለውም። እንግዲህ ማሰሪያው ምንድን ነው? ጸሐፊ ለጋስ ነው፣ ዘመን ተሻጋሪ ነው፣ ኃላፊነቱም ከፍ ያለ የሞራል ሰው መሆን ይጠበቅበታል ባይ ነኝ። በቅንነት፣ በኃላፊነት፣ በትጋት ከሰራን በየሙያ መስኩ ሀገራችን ያለንን አስተዋጽኦ ከፍ ያለ ነው። በኪነ ጥበብና በሌላው መስክ በርካታ ከዋክብት በዚች ሀገር በቅለዋል፣ ወደፊትም ይበቅላሉ። የሀገራችን ሰማይ እጅግ ሰፊ ነውና ገና ብዙ ከዋክብት ይጨምራል። አመሰግናለሁ።
እናመሰግናለን። አሁን ወደ መድረክ የምጋብዘው ገጣሚ ስጦታው አማረና ደራሲ በኃይሉ ገብረ እግዚአብሔርን በተከታታይ ጋብዛችኋለሁ። መልካም ጊዜ።
ዛሬ የማቀርበው ልቦለድ መሳይ ነገር ነው። የገራፊው ሶስቱ ቀናት። አርብ ምሽት ሳሙስ ከበረታ ድካሙ ለማረፍ ፊት ለፊቱ ያገኘው ብርኩማ ላይ በቁሙ ዘፍ አለ። ባለቤቱ ቆጲስ ድካም ላዛለው ባለቤቷ እህል ውሃ ለማሰናዳት እየተቻኮለች ወደ ጓዳ ገባች። ሳሙስ ከጉልበቱ መድከም ከአንጀቱ እህል ውሃ መሻት በበረታ ሐሳቡን የሳበው ዛሬ ከሰዓት በኋላ የሞተው ገሊላዊ ጉዳይ ነው። ሰውነተ ፈርጣማው ጉልበተ ጠንካራው ሳሙስ ወንጀለኞችን በግርፋት በማሰቃየቱ በአለቆቹ ዘንድ ሞገስን ያገኘ የእስረኞች ገራፊ ነው። ዛሬም ታዲያ የሞተውን ያን ገሊላዊ ክንዱ እስኪዝል ብርታቱ እስኪከዳው በመግረፉ እንደ ወትሮው አለቆቹ ምስጋና ቸረውታል። የገሊላዊው ሕይወት ያለፈችው ግን በግርፊያው ወቅት ሳይሆን መስቀል ላይ በነበረበት ሰዓት በመሆኑ ሳሙስ ከፍቶታል፣ በእጅጉ አሳዝኖታል። ይህ መኳንንቱን ጸሐፍቱንና ካህናቱን ያበሳጨ ገሊላዊ በሳሙስ እጅ ላይ ነፍሱ ብታልፍ ኖሮ የሚያገኘው ሹመትና ሽልማት ቀላል አልነበረም። ሳሙስ ይህን ሲያስብ በቁጭት ከንፈሩን ነከሰ። ዋዘኞቹ የገሊላዊው ተከታዮች በመስቀል ላይ ስለሞተው አለቃቸው የማያስወሩት ወሬ የለም አለ ገራፊው ሳሙስ እየተገረመ። የአባታችን የአብርሃም አምላክ እያለ አምላክ ነው ይሉታል አለ ንዴቱን ለመዋጥ እየታገለ። የገሊላዊውን ተራ ሰው መሆን እርሱና ጓደኞቹ በመግረፍ በመስቀልና በመግደል በማሳየታቸው ግን በእጅጉ ተደስቷል። እነዚያ የአጋንንት አጫዋቾች ምንኛ አፍረው ይሆን? ደቀ መዛሙርቱን ማለቱ ነው። ሳሙስ! ሚስቱ ተጣራች፣ አልሰማትም። ገሊላዊው ራሱ ከሞት እነሳለሁ ብሏል አሉ። ሳሙስ ፈገግ አለ። ሳሙስ፣ አረ ሳሙስ! ሚስቱ እየተጣራች ነው። አሁንም አልሰማትም። በርኩሳት መናፍስት የሰከረን ሰው እንዴት ማመን ይቻላል? ሳሙስ ገሊላዊውን ዘለፈው። ሳሙስ! ቆጲስ ተጠግታ ጉልበቱን ነካችው። አቤት! የት ሄድክ? እህሉ ቀርቧል። እሺ አለ ከሀሳቡ እየተመለሰ። ሳሙስ ወደ ቀልቡ ሲመለስ ገሊላዊውን የገረፈበት አለንጋ እጁ ላይ ነው። ትኩር ብሎ አየው። በደም ጨቂቷል። ተነስቶ ግድግዳ ላይ አንጠለጠለው። ምን አለ ታዲያ ለዳግም ግርፋት በመጣ። ሰውነቱን አላዋቂ ካህን የጻፈው የቁም ጽሕፈት ነበር የማስመስለው። ሳሙስ ጎመጀ። ሳሙስ ገሊላዊውን በሰውነት ጥንካሬ እንደሚልቀው አሰበ። ነገር ግን ገሊላዊው ያ ሁሉ የግርፋት ዝናብ እየወረደበት መስቀል ተሸክሞ ዳገት ቁልቁለቱን መውጣትና መውረዱን ሲያስብ የእርሱን ያህል ብርታት ያለው ስለመሆኑ ተጠራጠረ። ይሄ ብቻውንም አይደለም። ማን ነው እሱ? ቆጲስ ጠየቀች። አይ ወዲህ ነው አለ ሳሙስ በእፍረት። በልሽ እጅህን ውሃ አስነካ። እሺ አለ ለመታጠብ እጁን ወደፊት እየዘረጋ።
እውነትም የመናፍስት ሁሉ አለቃ በላዩ ላይ ነግሷል አለ የገሊላዊውን ብርታት አሁንም እያሰበ። ሳሙስ አረ ማዕዱ ተቆጣ ብላ። እሺ። ሳሙስ ቀልቡን ወደ ማዕዱ አደረገ። ሳሙስ በጣም ደክሞታል። ራቱን በልቶ ከድካሙ ማረፍ አለበት። የሙሴ አምላክ የአብርሃም አምላክ ይህን ማዕድ ቀድስ። የቀረበለትን ማዕድ ባርኮ ተመገበ፣ ተኛ። ቅዳሜ ሳሙስ ከድካሙ አላረፈም። ትናንት ምሽት የተኛ ከእንቅልፉ የነቃው ዛሬ ከሰዓት በኋላ ነበር። ብትት ብሎ ብድግ ቢል ራሱን የራሱ ጎጆ ውስጥ አገኘው። የሙሴ አምላክ የአብርሃም አምላክ የተመሰገነ ይሁን አለ ሳሙስ በጭንቀትና በታላቅ ውጥረት ያሳለፈውን የእንቅልፍ ሰዓታት እያሰበ። ቆጲስ የሳሙስን ድምፅ ስትሰማ መጋረጇን ገለጥ አርጋ ዓይኗን ወደ አልጋው ሰደደች። ከእንቅልፉ ነቅቷል። ይህ እንቅልፍ ነው ወይስ ሞት? ጠየቀች ቆጲስ። እንጃ። ይህን ያህል ሰዓት ተኝቶ አያውቅምና ሳሙስ ግራ ገብቶታል። ይህ ሁሉ ቅዠትስ በሰላም ነው? እንጃ። ሳሙስ ከጠፍር አልጋው ላይ ሳይነሳ ቁጭ ብሎ በእንቅልፍ ስላሳለፋቸው ሰዓታት ማሰላሰል ያዘ። በውኑ ተኝቼ ነበርን? ያስጨነቀው ጥያቄ ነው። አልጋው ላይ ሆኖ ወደ ግድግዳው አርቆ ሲመለከት የተንጠለጠለውን አለንጋ ተመለከተ። ሳሙስ ቀስ በቀስ ወደ ልቡ ተመለሰ። ትናንት የገሊላዊው ነፍስ ባረፈችበት ሰዓት ጓደኞቹ የተለዋወጡት ንግግር አእምሮው ላይ ተመላለሰበት። በዚህ ገሊላዊ ሞት ፀሐይ አኮረፈች ተሰወረችም። ይህ በምድር ላይ ሲሆን የመጀመሪያው ነው። በውኑ ይህ ሰው እንደሚባለው ጌታ ነው ወይስ? የለም የለም፣ የአጋንንት ወገንማ ይህን ማድረግ አይቻላቸውም። ሳሙስ ይህ ሁሉ እያሰበ ፈገግ አለ። ጌታ ተመረመረ፣ ዲያብሎስ ታሰረ። እሑድ። ሳሙስ ሳሙስ ሳሙስ፣ ኧረ ንቃ! አቤት። በርግጎ ተነሳ። የጠሩት ርኩሳን መናፍስት መስለውት ነበር። ዓይኑን በዝግታ ገልጦ ሲመለከት ፊት ለፊቱ ሚስቱ ቆጲስ ቆማለች። የአብርሃም የይስሐቅ የሙሴ አምላክ ይመስገን። ሳሙስ ቆጲስ መሆኗን በውል ሲያረጋግጥ አምላኩን አመሰገነ። እፎይታም ተሰማው። ምን ሆንሽ አንቺ ደግሞ? ገረፍነው፣ ሰቀልነው፣ ገደልነው ያላችሁት ገሊላዊ ዛሬ ጠዋት ከሞት ተነሳ አሉ አለች ቆጲስ ያለ ልክ ተደንቃ። ምን? ሳሙስ ደነገጠ። አሁንም በእንቅልፍ ዓለም ውስጥ ያለ መሰለው። የተገለጡ ዓይኖቹን በእጁ ዳበሰ። በእርግጥም ያያሉ። እያነጋገረችው ያለችው ሴት ላይ አፈጠጠባት። እርሷ ብትሆን ሚስቱ ቆጲስ ናት። አሻግሮ ወደ ግድግዳው ተመለከተ። ያን ገሊላዊ የገረፈበት አለንጋ እንደተንጠለጠለ ነው። እየሰማሁት ያለው ነገር ምንድን ነው? ተጨነቀ ሳሙስ። ገሊላዊው ከሞት ተነስቷል እኮ ነው የምልህ። እንዴት እንዴት? ትናንት ማለት ዓርብ ዕለት ሞቶ ነበር እኮ። ሳሙስ ተንተባተበ። ተነስቷል አልኩህ፣ ተነስቷል። ካላመንክ ሄደህ ማየት ነው። ሳሙስ የሚያደርገውን አጣ። ምን እንደሚናገርም ቸገረው። ተመስገን አምላኬ ሆይ ተመስገን፣ እንኳን እጄ ላይ አልሞተ፣ እንኳን ባለንጋዬ ነፍሱን አልቀማሁት። ሳሙስ ይህን ቢልም በቀላሉ ሊጽናና አልቻለም። ቀና ብሎ የተሰቀለውን አለንጋ ሲያይ ጸጸቱ በረታበት። ጌታ ሆይ አለንጋህን ይዘህ ውጣ፣ ወዲያ ተመለስ፣ ያን ግረፍ እየተባልኩ በመኳንንት በካህናቱና በጸሐፍቱ የምታዘዝ ዝቅ ያልኩ አገልጋይ አይደለሁምን? ምንድን አውቃለሁ አለ። የደረቀ የገሊላዊውን ደም የተሸከመው አለንጋ ላይ እንዳፈጠጠ። አመሰግናለሁ።
ዶክተር ዳዊት ወንድማገኝ በአዲስ አበባ ዩኒቨርሲቲ ምክትል ፕሬዚዳንት ማዕረግ፣ በአዲስ አበባ ዩኒቨርሲቲ ጤና ሳይንስና ሳይንስ ኮሌጅ እና የጥቁር አንበሳ ሆስፒታል Chief Executive Director፣ እናመሰግናለን ስለሰጡ።
እንኳን አደረሳችሁ። እዚህ በመገኘቴ ደስ ብሎኛል። ስለዚህ አዘጋጆቹን አመሰግናለሁ። በመጀመሪያ ሁል ጊዜ ሰው ፊት ቆመን ስንናገር ስህተት እንዳንሰራ መጠንቀቅ ስላለብን ሶስት የስህተት ምንጮች የምላቸውን እነግራችሁና ከእነሱ እንደተጠነቀቅኩ አሳውቃችኋለሁ። የመጀመሪያው ስህተት የምንሰራበት ምክንያት በግምቶቻችን ምክንያት ነው። የምንናገራቸውን ሰዎች እናውቃቸዋለን ብለን እንገምታለን። ወይ ተምረዋል፣ ወይ አልተማሩም፣ ወይ ነቅተዋል፣ ወይ አልነቁም፣ ወይ ፍላጎታቸው ይሄ ነው ወይ ያ አይደለም ብለን ስለምናስብ እንሳሳታለን። ሁለተኛውና በጣም በአብዛኛው የምንሳሳትበት ምክንያት ደግሞ በተከታታይ እኛ የምናውቀው ነገር ለሌላ ሰው የሚጠቅም ይመስለናል። እኛ የምናውቀው ነገር ሁሉ ትክክለኛ እውቀትም ይመስለናል። በዚህ ምክንያት እኔ የማውቀውን እወቁልኝ፣ እኔ የማውቀውን የምናገረውን ስሙልኝ ስንልም ልንሳሳት እንችላለን። በሶስተኛው ደግሞ የምንሳሳትበት ምክንያት በምንጠብቃቸው ምላሾች ነው። የተናገርነውን ሰዎች እንዲወዱልን፣ እንዲረዱልን፣ እንዲያደንቁን፣ እንዲወዱን፣ እንዲያጨበጭቡልን እንፈልጋለን። ስለዚህ ምላሹ ስንል መሰረቱን እንስትና ምናልባትም የማይጠቅም ነገር እንናገር ይሆናል። ስለዚህ እነዚህ ሶስት ነገሮች እጠነቀቃለሁ ስል ምላሹ ብዙ እያሳሰበኝ እንዳልሆነ እያሳወቅኳችሁ ብታጨበጭቡልኝ አልጠላም፣ ግን የምናገረው የማስበውን የማቀርበውን ሀሳብ እንድታስቡበት ነው የምጠብቀው ነገር እሱ ነው። ሌላ ከዛ የተለየ ነገር አይኖርም። ሌላው ከዚህ ጋር በተያያዘ ስለዚህ ወግ ወይም ግጥም አንደኛውን አቅርብ ብለው ሲጋብዙኝ አዘጋጆቹ ለመናገር ያሰብኩትን በቃል ላድርገው ወይስ በጽሁፍ ብዬ ራሴን ጠይቄያለሁ። እንደምታውቁት ያው በቃል የተያዘ ይረሳል፣ በጽሁፍ ያለ ይታወሳል ይባላል። ግን ጽሁፍ ራሱን የቻለ ጠቀሜታ ያለው ሆኖ ከሰዎች ጋር በምንነጋገርበት ጊዜ የጻፍነውን ማንበብ የሀሳብ መገደብ ያመጣል። አንደኛ። ሁለተኛ ደግሞ እንደወረደ እንደፈለግን ለመናገር እንዳንችል ያውከናል። አፍ ሲያመልጥ ምንድን ነው? አፍ ሲያመልጥና ራስ ሲመለጥ አይታወቅም ስለሚባል ዛሬ ትንሽ አፌ እንዲያመልጠኝም ስለፈለኩ በሚል ጽሁፉን በጽሁፍ ጽፌ ለማንበብ አልደፈርኩም። እንዲሁ የመጣልኝን ሀሳብ ያሰብኩበትን በንግግር መልክ ላቀርበው ነው የፈለግኩት። አፍ እንዲያመልጥ መፍቀድ ያስፈልጋል። አንዳንድ ጊዜ እውነት አመልጣ ካልሆነ አትወጣም ከአንደበታችን፣ ትታሰራለች። ስለዚህ እነዚህ እንድትመዘግቡልኝ እፈልጋለሁ። በሶስት ጉዳዮች ዙሪያ ነው እንግዲህ እንድንነጋገር የተፈለገው ወይም ያሰብኩት። እነሱን ሶስት ጉዳዮች ቀደም ብዬ አስተዋውቂያችኋለሁ። አንደኛውን እንኳን አደረሳችሁ ብያለሁ። ሁለተኛ በጣም ደስ ብሎኛል እዚህ በመገኘቴ ብያለሁ። ሶስተኛው ደግሞ አመሰግናለሁ ብያለሁ። እነዚህ ሶስት ነገሮች አብራራለሁ ንግግሬ። እንኳን አደረሳችሁ ያልኩበት ምክንያት ያው ዓመት በዓል ስለሆነ ስለ ዓመት በዓል አንዳንድ ነገሮችን መነጋገር ያስፈልጋል በሚል ነው። ግን እንኳን አደረሳችሁ ሲባል ሁል ጊዜ የምንገምተው ቀላል ነገር ነው። እኔም አምታትቼዋለሁ። ስለዚህ ያሰባችሁት እንኳን አደረሳችሁ ስል ወይ ለጸሎተ ሐሙስ ለዛሬ፣ ወይ ለስቅለት ለነገ፣ ለቅዳሜ ስዑር፣ ለትንሣኤ ወይም ለማዕዶት ሊሆን ይችላል ለሰኞ። እንኳን አደረሳችሁ ያልኳችሁ ለዛሬ ነው። ምክንያቱም በዓመታት ውስጥ ካሉ ቀናት ውስጥ የማይደገመው ዛሬ ብቻ ነው። ዓመት በዓል በየዓመቱ የሚመጣ ነገር ነው። ስለዚህ እንኳን አደረሳችሁ መባባል ያለብን በየቀኑ ነው የሚል ሀሳብ አለኝ። ይህን የምልበት ምክንያት ሌላም አለ። እንደምን ዋላችሁ፣ እንደምን ዋልሽ፣ እንደምን ዋልክ፣ ደህና ነኝ፣ ደህና እግዚአብሔር ይመስገን እንላለን። ግን ስንት ጊዜ ነው ደህና ሆነን ደህና ነኝ ደህና ዋልኩ የምንለው? አንድ ስንት ጊዜስ ነው እንደምን ዋልክ ብለን ስንጠይቅ ሰውን ከልባችን እንዴት እንደዋለ ወይም እንደዋለች አውቀን የምንጠይቀው ብለን ብንገምት በልማድ የምንጠይቃቸው ነገሮች ናቸው እንጂ የዛሬን ልዩነት ያተኮረና ስለ ዛሬ ማወቅና ዛሬን ማክበር ላይ የተመሰረተ አይደለም። ዛሬ የማይደገም ነው ስል ምን ለማለት ነው የፈለግኩት? ዛሬን መኖር መታደል ነው። መለስ ብላችሁ ስታስቡት ከዚህ በፊት ያልነበርንበት ዘመን ነበረ። ወደፊትም የማንኖርበት ዘመን አለ፣ የማንኖርበት ቀንም አለ። ግን በተወሰነ መልክ ሁላችንም በውስጣችን ረጅም ጊዜ አለን፣ ረጅም ጊዜ እንቆያለን ብለን ስለምናስብ ዛሬን እንደ ቀልድ እንደ ዋዛ እንወስደዋለን። ከዛሬ ግን የበለጠም የተሰጠም የኖረም የሚኖርም ስለሌለ እንኳን ለዛሬ አደረሳችሁ። ነገም ሰዎችን ስታገኙ እንኳን አደረሳችሁ እየተባባላችሁ ሰላም ተባባሉ። ከዓመት በዓሉ በኋላ ለምዶባችሁ ቢቀጥል ጥሩ ነው ብዬ አስባለሁ። የዓመት በዓልና የአዘቦት ቀን ልዩነቶች ምንድን ናቸው ብዬ ሳስብ ነበረ። ስለ ዓመት በዓል ትንሽ ነገሮች የሚገርሙኝ ነገሮች አሉ። አንደኛው ዓመት በዓል አዲስ ነገር አለ፣ ዜና አይደለም አይደል? ዓመት በዓል እናውቃለን። አሁን ለምሳሌ 55 ቀን ስንጾም ነበረ። እሁድ ፋሲካ ይሆናል፣ ይፈሰካል፣ በዓል እናከብራለን። ግን ቅዳሜ የምናደርጋቸውን ነገሮች ስታዩ ድንገት የሰማን ነው የሚመስለው። የምንጠብቀው ከዚህ ፊት የነበረ ሳይሆን ድንገት ዛሬ ዓመት በዓል ነው እንዴ የተባለ ግርግር፣ ጩኸቱ፣ ምኑ ወከባ ስታይ የሰማን አይመስልም። እና እሱን ስለ ዓመት በዓል ሳስብ ሁል ጊዜ ይገርመኛል። ሌላው የሚገርመኝ ነገር ስለ ዓመት በዓል ሳስብ መልካም ነገር ነው ዓመት በዓል፣ መልካምነቱ በኋላ ላይ እመጣበታለሁ። የምናጠፋው ነገር ደግሞ አይታወሰንም። የምናጠፋው ስል ሁላችሁም እንደኔ የምናጠፋውን ገንዘብ ብቻ እያሰባችሁ ነው። ልክ ነው፣ ገንዘብ እናጠፋለን። ግን ገንዘብ የተሰራው ሊጠፋ ስለሆነ ምናልባት ብዙ የሚያሳስበን አይደለም። ግን ብዙ ነፍስ እናጠፋለን። ብዙ እንስሳት፣ የእንስሳት ነፍስ፣ እንስሳት ነፍስ የላቸውም ልትሉ ትችላላችሁ። ግን ደመ ነፍስ የሚሆን ምንም ይሁን ብቻ ነፍስ እናጠፋለን። እንስሳት ነፍስ የላቸውም እንኳ ቢባል እስኪ የበግን መልክ አስቡት። ያው በጎች ሁል ጊዜ ሳያቸው ሀሳብ ውስጥ የገባ ሽማግሌ ሰው ይመስሉኛል። ሲያመነዥጉ ስታያቸው እንደዛ አይነት ነፍስ የላቸው ልትሉ መተማመን አንችልም። ግን እነዚህን ህይወት ያላቸውን ነገሮች በብዛት እናጠፋለን በዓመት በዓል በደስታ በዚህ ሰበብ። እና እዚህ ውስጥ ወዳጅ ዶክተር ዮናስ ባህረ ጥበብ አለ። እሱና እኔ እንስሳት ስለምንወድ ከዛ ጋር የተያያዘ ሊሆን ይችላል። ስለዚህ ነፍስ እናጠፋለን። በሁለተኛ ነፍስ ካጠፋን በኋላ የዓመት በዓል ቀንና የዓመት በዓል ሰሞን ራሳችንንም እናጠፋለን። በጣም አብዝተን በመብላት፣ በጣም አብዝተን በመጠጣት፣ በጣም አብዝተን በምንጠጣበት ጊዜ ራሳችንን ማጥፋት ብቻ ሳይሆን ከራሳችንም ጭምር እንጠፋለን አንዳንድ ጊዜና ከቀናት በኋላ ነው ትንሽ ነቅተን ራሳችንን የምናገኘው። ለዚህ ዓመት በዓልን ሳስብ እሱንም አስባለሁ። ጊዜ እናጠፋለን። በመጥፎ አይደለም እነዚህን ነገሮች የምለው። ከዓመት በዓል ማግስት ያለ ቀን ሁል ጊዜ ለምን ሌላ ዓመት በዓል እንደማይባል በጣም ይገርመኛል። ማለት የተወሰኑ ሰዎች እንግዲህ የስራ ጸባያችን ስለሚያስገድደን የዓመት በዓል ማግስትም ቢሆን ጠዋት ተነስተን ወደ ስራ መሄድ አለብን እና በጣም የምናፍቀው ቀን ነው። ምክንያቱም ማንም ሰው የለም፣ ስራም አንሰራም ምንም አንልም። ስለዚህ ጊዜ እንጠፋል። ግን ዓመት በዓል የመኖር ምልክት ነው፣ የመኖር ማስታወሻ ነው። ምክንያቱም በዕለት ተዕለት ህይወታችን ሁል ጊዜ የሚያሰለች ውጣ ውረድ ውስጥ ነው የምንከርመውና የሚያሰለች ውጣ ውረድ ይዞን የምንኖርበት ምክንያት እስከሚጠፋን ድረስ ይወዘውዘናል። እንደ ዓመት በዓል ያሉ ቀናት ባዘቦት ቀን ላይ ተደርበው ሲመጡ ግን አሃ ለካ እየኖርን ነው፣ ለካ እነዚህ ማስታወሻዎች ናቸው እንላለን። እንግዲህ መኖር ከተባለ ደግሞ እንግዲህ የመኖር አለመኖር ጥያቄ ከሼክስፒር ጀምሮ በተደጋጋሚ የሚነሳ ነው እና አቅራቢዎቹ ሲጠይቁኝ ግጥምም ወግም መቀላቀል ይችላል ስለተባለ አንድ ጽሑፍ አስታወስኩኝ። ያው መኖር አለመኖር ጥያቄው ይሄ ነው የሚለውን ሀሳብ ሼክስፒር እንዳነሳው ታውቃላችሁ ብዙዎቻችሁ። ቃል የሚባል መጽሐፍ አቶ ደራሲ ጌታቸው ደባልቄ የጻፉት በጣም ረጅም ጊዜ ሆኖኛል ካነበብኩት። እዛ ላይ ስለ መኖር አለመኖር ጥያቄዎች ተነስተው ነበር እና ደርማን ነው ገጣሚው እና ባለቅኔ ዮፍታሔ ንጉሴ በአንድ ወቅት ላምታታው እችላለሁ ግጥሙ ምን ብለው ነበረ? መኖር አለመኖር ጥያቄው ይሄ ነው ብሏል ሼክስፒር። ምን ነው ባገኘሁት እነግረው ነበረ። መኖር ካለመኖር ሳይሻል አይቀርም፣ ከመኖር ተስፋ አለ ካለመኖር ምንም ብለው እሳቸው የጻፉትን መጽሐፉ ላይ የነበረ ሌላ ገጸ ባህሪ በዚህ ወቅት እንግዲህ ያው ደራሲ ጌታቸው ደባልቄ ምን ብለው ገጥመዋል? ጥያቄው ይሄ ነው ብሏል ሼክስፒር። ወየው ባገኘሁት ነግረው ነበረ። መኖር ካለመኖር ጭራሽ አይሻልም፣ ከመኖር ጣር አለ ካለመኖር ምንም አሉ። መጽሐፉን ሳስብ እኔም የመኖር አለመኖር ሀሳብ አንዳንድ ጊዜ ተመላልሶ ይመጣብኛልና ከደፈሩ አይቀር ስምን አንዳንድ ጊዜ ደፈር ብሎ ከነ ሼክስፒር፣ ከነ ጌታቸው ደባልቄ፣ ከነ ዮፍታሔ ንጉሴ ተርታ ቢደረደር መቼም ክፋት የለውም በሚል እንደዚህ አልኩኝ። መኖር ካለመኖር በምን ይለያያል? አንደኛው ከሌላው ተጋብቶ ይመራል፣ አንደኛው ከሌላው ተምታቶ ይመራል። ይሄ እንግዲህ የመጀመሪያው ከዓመት በዓል ጋር ተያይዞ ያነሳሁት ሀሳብ ነው። የእንኳን አደረሳችሁ ሀሳብ እዚህ ጋር። ሁለተኛው ደስ ብሎኛል ብያችሁ ነበርና ደስታ ምንድን ነው የሚል ጥያቄ ማንሳት ያስፈልጋል። ደስታ እንግዲህ ጊዜያዊ የሆነ የአእምሮ ሁኔታ ነው ብለን ነው የምናስበው። ግን ብዙዎቻችን ደስታ ፍለጋ ብለን ብዙ እንንገላታለን። ሁል ጊዜ በቅርብ አንድ ጥያቄ ጠይቄ ነበረ። ትርጉም ያለው ደስተኛ ህይወት የመኖር ሚስጥሩ ምንድን ነው ብለው ሰዎች ጠየቁኝና የዚህን ጥያቄ መልስ እኔ ባውቀው እዚህ ጋር ምን ቁጭ ብዬ ይህንን ጥያቄ እሰማለሁ? ሌላ ብዙ የማደርገው ነገር ይኖረኝ ነበር። ግን እንዳስብ አደረገኝ። እንዳስብ ሲያደርገኝ አንድ ጽሑፍ አስታወስኩ። ዶክተር ጓለ ገብረ ዮሐንስ የቀድሞ ኢትዮጵያዊ ሊቅ የከፍተኛ ትምህርት ዘይቤ በሚል መጽሐፋቸው ስለ ከፍተኛ ትምህርት መሰረት የአዲስ አበባ ዩኒቨርሲቲ ሲቋቋም በ1954 ዓ.ም. ከሬዲዮ ጋር ያደረጉትን ንግግር በጽሁፍ አስቀምጠው ነበረ። እናም ምን አሉ? ብዙ የትምህርት ዓላማዎች ሊኖሩ ይችላሉ። ዋነኛ ዓላማው ግን ሙሉ ሰው መሆን መቻል ነው፣ መማር አሉ። እና መጽሐፉን በተደጋጋሚ ስናነብ ሁላችሁም ሊኖራችሁ የሚገባ መጽሐፍ ነው። ስለ ከፍተኛ ትምህርት ሲባል ስለ ዩኒቨርሲቲ ትምህርት ይመስለኝ ነበረ። አሁን አሁን የተገለጸልኝ ግን ከፍ ስላለ፣ ከሁሉም በላይ ስለሆነ፣ ከፍ ስላለ ትምህርት ነው እንጂ ዩኒቨርሲቲ ገብቶ ስለመማር አልነበረም። እዛ ላይ አንድ ሀሳብ ያነሳሉ። ኩፋሌ ነፍስ የሚል ሀሳብ ያነሳሉ። ብዙውን ጊዜ ከሙሉ ሰውነት የምንጎድለው ደስተኝነት ከሙሉ ሰውነት ጋር ስለሚያያዝ ነው። ከሙሉ ሰውነት የምንጎድለው የነፍስ መከፈል ስላለን ነው። የዕለት ተዕለት ኑሮ ስለሚያስገድደን በአብዛኛው እሱን ፍለጋ በምንሄድበት ጊዜ ራሳችንን እናጣለን ይላል። አሁን ሁላችንም እዚህ ያለን ሰዎች እንደምናውቀው የሰው ልጅ መሰረታዊ ፍላጎቶች ምንድን ናቸው ተብሎ ሲጠየቅ ሶስት ነገሮች ይመጡልናል አይደለም? ምግብ፣ መጠለያ እና ልብስ አይደለም? ምግብ፣ መጠለያና ልብስ ናቸው። ይህንን ከልጅነታችን ጀምሮ የተማርነው ነው። በቅርብ የአንደኛ ክፍል ተማሪ የሆነ ልጅ አለኝ። ልጄ ይህንኑ ነገር ሲያጠና አይቼዋለሁኝ እና በጣም የገባኝ ነገር ምን ያህል እንደተሳሳተ። ምክንያቱም ምግብ፣ መጠለያና ልብስ አቅራቢ ይፈልጋሉ። ምግብ፣ መጠለያና ልብስ አቅራቢ ይፈልጋሉ። የተወለደ ልጅ የፈለገ ነገር የተለየ ችሎታ ቢኖረው ምግብ፣ መጠለያና ልብስ ለራሱ ሊያቀርብ አይችልም። ስለዚህ የሰው ልጅ መሰረታዊ ፍላጎት ሌሎች ሰዎች አብረውት መኖሩ ናቸው። ስለዚህ መሰረታዊ ፍላጎታችን የሌላ ሰው አስፈላጊነት ነው። ከሌሎች ጋር መኖር ግዴታ መሆኑ፣ ከዛ ላይ የሚጨመሩ የሚደመሩ ነው የሚሆኑት እና ያንን በማጣታችን ምክንያት ምግብ፣ መጠለያና ልብስን በተለያየ መልክ ስንፈልግ ነፍሳችን ተከፍሎ ከሚገባን ነገር እየራቅን እንሄዳለን ብለው ያስቀምጣ የምንሄድ ይመስለኛል። ስለዚህ ከደስታ የሚያርቀንም አንደኛው ምክንያት እሱ ነው። ግን ሰው እንደሆነ ስናውቅ ግን ወደ ደስታ ለመመለስ ይቀል ይሆናል። ሁለተኛውና በጣም መሰረታዊ ከደስታ የሚያርቀን ሀሳብ ምንድን ነው ብለን ከተነሳ ከደስታ የሚያርቀን ሁለተኛውና መሰረታዊ ሀሳብ የእውቀት እርግማን አለብን። ይሄ የእውቀት እርግማን ያልኩት ምንድን ነው? ስንወለድ ምንም አይነት እውቀት የምናውቀው ነገር የለንም። ከተወለድንበት ሰዓትና ሰከንድ ጀምሮ ግን እውቀቶች ይለጠፉብናል። ስም፣ አሁን እኔ ዳዊት ነኝ። ፋሲል ብባል፣ ሲሳይ ብባል ዞር ብዬ አልጠራ አልመልስም። ዳዊት ነኝ። ቤተሰብ ምናምን ምናምን እየተባለ ይጨመራል። ከዛ ትምህርት ቤት እንገባለን። ስለዚህ ከተወለድንበት ደቂቃ ጀምሮ ወደ አንድ ቋት ውስጥ እንገባለን። ያ ቋት የተሰራው በተወሰኑ እውቀቶች ዙሪያ ታስሮና ተሸብሽቦ ነው። በእነዚህ የተወሰኑ እውቀቶች ዙሪያ ተሸብሽቦ የገባንበት ቋት ወደ ላይ ስናይ ሰማይ ብቻ ነው የሚታየን። ስለዚህ የራሳችን ብቻ፣ እኛ የምናውቀው ብቻ፣ እኛ የሆንነው ብቻ ጥሩ በጎና የተሻለ ነው ብለን ማሰብ እንጀምራለን። በዚህ ምክንያት አሁንም ሌሎች መኖራቸውን ስለምንረሳ ለሐዘን እንጋለጣለን። ደስታን ፍለጋ መኖርን እንረሳለን። ስለዚህ እዚህ ላይ ይከፋኛል የሚል ግጥም ስላገኘው ራሴ የጻፍኩት መጽሐፍ ላይ እሱን ከዚህ ጋር አያይዤ አነብላችኋለሁ። ይከፋኛል፣ አዎ ይከፋኛል። ለምን ደስ ይለኛል? አይ አይ ደስ ይለኛል። ለምን ይከፋኛል? ብቻ የተቸገርኩት ደስ ባለኝ ቁጥር አድሮ እንደሚከፋኝ ቶሎ እየረሳሁት ይላል። ደስታ ለጊዜው የምንገባበት የስሜትና የአእምሮ ሁኔታ ስለሆነ ደስ ሲለንም ሲከፋንም እነዚህ የሚለወጡ የህይወት ሁኔታዎች መሆናቸውን መረዳት አንጻራዊ የህይወት ደስታ ያመጣልናል ብዬ አስባለሁ። የምዘጋው በአንድ ከዚሁ ጋር በተያያዘ ግጥም ነው። ምክንያቱም ይሄ የስሜት መለዋወጥ ሲመጣ ሰሞኑን ለመጫር የሞከርኩት ግጥም ነው እና እሱን ብዬ አቆማለሁ። ሀበሾች ጠርጣራ ቢባሉ ራሳቸውን አይጠረጥሩም። እኔ እንደው አንድ ሰሞን ደስ ደስ ቢለኝ ራሴን ጠረጠርኩኝ፣ ሊጀምረኝ ነው መሰለኝ አልኩኝ። ለምን ቢሉኝ የከፋኝ የባሰኝ ባለበት ተነስቼ ጨፈርኩበት። እናም ሰጋው፣ ራሴን ጠረጠርኩኝ፣ ሊጀምረኝ ነው አልኩኝ። በጣም የሚከፋ የሚመርር ነገር የራስን ጤንነት መጠርጠር ይላል። ሶስተኛው ሀሳብ ለመዝጊያው አመሰግናለሁ። ለምንድን ነው አመሰግናለሁ መዝጊያ ያደረኩት? መጀመሪያም አመሰግናለሁ ሶስተኛው ሀሳብ ነው ብያለሁ። ይህን ያዘጋጁ ሰዎች ለኩፋሌ ነፍሳችን መፍትሄ ብሎ ያዘጋጁት ነው ብዬ ስለማስብ ከየዋልንበት ውለን በብዙ ትራንስፖርት ተሳፍረን እዚህ ስንመጣ ነፍሳችንን ጓለ ገብረ ዮሐንስ ወዳሉት ከፍ ወዳለው የትምህርት ደረጃ ከፍ ወዳለው ማንነት የምናደርስበት አንድ መንገድ ነውና ይህ መንገድ ስለከፈታችሁልን አመሰግናለሁ። እግዚአብሔር ይስጥልኝ።
አሁን ወደ መድረክ የምንጋብዛቸው ኤልያስ ሽታሁንና ገጣሚ ሀና ላቀውን ነው ወደ መድረክ የምንጋብዛቸው። ጎበዝ ወጣት ገጣሚያን ናቸው፣ ግን ሞራል ያስፈልጋቸዋል።
ተመልከት፣ ሙሉ ነው ሰማዩ እርቃን ወና ምድር። አንተ የአዳም ዘር በክራሩ ፈንታ ሐዘንህን ደርድር። ሰድረው እንባህን ስቃይክ ይተረት፣ ጀምር እንቆቅልሽ ከአምላክህ በረት። ያንተማ ነፍስ አባት ከዚያ ሁሉ አጀብ ገዝፎ ከመከበር ከዕለታት በአንዱ ቀን ይሄ ምስኪን እግዜር በሰው ልጆች ፍቅር ጎዳና ድሮ ነበር። ያንተማ ነፍስ አባት ከዚያ ሁሉ አጀብ ገዝፎ ከመከበር ከዕለታት በአንዱ ቀን ይሄ ምስኪን እግዜር በሰው ልጆች ፍቅር ጎዳና ድሮ ነበር። ተገኘ በሰማይ ተገኘ በመሬት፣ ጥርስህ ሊፈግግ ነው በሐሞቱ ምሬት። ተመልከት እንዲያ እንደ ዘበት ወንዝ ዳር ተወልዶ የታየው ያጌታ ሰው አልባ ዝማሬ ነፍሱ ሰልችታ ነው ከበጎቹ መሃል የሻተው መኝታ። ምን ያድርግ በመላእክቶቹ ለእግዚአብሔር ካለ ፍቅር ፍርሃት ይገናል። ማህሌት ወረቡ በመንቀጥቀጥ መዳፍ በፊቱ ይተናል። ወትሮስ በአገልጋይነት ወግ እንዲሁም ይታዘዝ አሽከር ይደነቃል። ግና ቀና ማይል ሎሌ በገዢው ወንበር ላይ ንጉሡ መኖሩን እንዴት ብሎ ያውቃል? ቀና ማይል ሎሌ ወንበር ላይ ንጉሱ መኖሩን እንዴት ብሎ ያውቃል? ቀናበል ወዳጄ ከመላእክ ብለጥ፣ ከሰው ልጅ ተሰራ በሰው ፍቅር ቅለጥ። ቀናበል ወዳጄ ነፍስህን አስገባው፣ በረሃብ አይከሳም መዋደድ ያሰባው። ተመልከት ሲተረት በበረት ከበጎች መካከል እንዴት ያለ ጥበብ ዓለምን ዘርግቶ የሰው መዳፍ ማከል። ለነገሩም ቢሆን መውደድ ካነሰበት ፍርሃት ከሞላው ከሱራፌል መቅረዝ በልጦበት አይደለ በቤተልሔም ውስጥ በበጎች እስትንፋስ በፍቅር መገነዝ። እናም እኔ እናንተ ስለ ፍቅር እንጂ ፍቅርን ያልሰማነው በመካከላችን የተኛውን መሲህ እንዴት እንመነው? እንዴት እንዴት እንመነው? ካለማመን ጥጋት ያለ ታምረኛ ከበጎች መካከል ሲወለድ እረኛ ካለማመን ወዲያ ጨለማ ቢያደባ አናምነውም እንጂ ኮከብ በረት ገባ። ከዚያ ሁሉ አጀብ ገዝፎ ከመከበር ከዕለታት ባንዱ ቀን ይሄ ምስኪን እግዜር በሰው ልጆች ፍቅር ጎዳና አድሮ ነበር። ከዕለታት በአንዱ ቀን ይሄ ምስኪን እግዜር በሰው ልጆች ፍቅር ጎዳና አድሮ ነበር። እጹብ ነው ካህሊ ዓለምን ያደሰ አንተን ለማተለቅ አምላክህ አነሰ። ተገኘ በሞት እጅ ዓለም እንዲያገግም አጃኢብ አትልም የሰማዩ ጌታ ሲተኛ በግርግም። ከበግ መሃል በግ ነው ከሰውም ወዲያ ሰብ በብዙ እርግማን በረከትን ማሰብ። ጥበብ ነው የሚጠብ ጸጋ ነው የሚከብ ሙሉ ነው ሰማዩ እርቃን ወና ምድር። አንተ የአዳም ዘር በሐዘንህ ፈንታ ክራርህን ደርድር። ዘምር ያቺን ምስኪን ማርያም ልጅ ሆና ልጅ ያላት ስጋ ያልቻለው ነው በነፍሷ የሞላት። ዘምር በዛች ትንሽ ልቧ በዛች ትንሽ ስሟ ጠሬዋ ሊበዛ ሊጠገን ነው ቅስሟ። ዘምር በል ሰላም ለኪ በልጅሽ መወለድ ዓለምሽን ለኪ። ዘምር በዛ ሁሉ ሰማይ አንድ አምሳያ ማጣት ለነፍስ ሕማም ሲባል ስጋ ለብሶ መምጣት። ከዚያ ሁሉ አጀብ ገዝፎ ከመከበር ከዕለታት በአንዱ ቀን ይሄ ምስኪን እግዜር በሰው ልጆች ፍቅር ጎዳና አድሮ ነበር። አንዳንዱ አድባር ነው ከበረት ተወልዶ በዓለም ይነግሳል። አንዳንዱ ሞኝ ነው ከዙፋን ላይ ሆኖ ከበግ እንኳ ያንሳል። በወርቅ ስንጠብቅ በቅጠል ሲሸፈን፣ በመቅደስ ስንቆም በረኛ ሲዘፈን፣ ከንግሥት ስናስብ ከክቡር ስንጠብቅ ከገረድ ሲወለድ፣ መላእክቱን ትቶ ከበጎች ሲላመድ፣ ዓለም መሆን ከንቱ መሬት መሆን ባዶ፣ ከበረት ተገኘ በረከት ተወልዶ። እናም እናንተ ንጹሐን በዓለም ያደፋችሁ፣ እናንተ ንጹሐን በዓለም ያደፋችሁ ከመፈራት ታዛ ከክብር እርካብ ጋር ከምትዋደዱ ሰውን አፍቅራችሁ ከእግዚአብሔር ጋር ውረዱ። እግዚአብሔር ይስጥልኝ።
መልስ ያለው ምክንያቱ ባይገባኝ ዓይኔ ግን ለምዶታል፣ ጆሮዬም አልጠላው ባይመስልም መስሎታል ብዬ ባልጠይቅም ለምን እንደሆነ አይምሮ ያምኖበት ይሁን ብሎ ኖረ። ዓይንህን ተጠቅመህ ስታነብ አይተናል። እጆችህ በብዕር ስዕልን፣ ግጥምን፣ ድርሰትን ጽፈዋል። ግና እኔንስ ያልገባኝ ባወጣ ባወርዶ አንገት ዙሪያ ላይ የምጠመጠመው የዚያ ጨርቅ ነገር ትርጉሙ ምንድን ነው? ማህበረሰቡ ይህን ተቀብሎ ባደረገው ስካርፕ ሰዓሊ ተብሎ፣ አንገቱ ላይ ባለው አንባቢ ተብሎ፣ በጠመጠመው ጨርቅ ጸሐፊ ተብሎ፣ በሰው አይምሮ ላይ ምልክትን ጥሎ ጥበበኛ አስባለው ጠምጣሚውን ሁሉ። እኔ ምክንያቱ ባይገባኝ አይኔ ግን ለምዶታል፣ ጆሮዬም አልጠላው ባይመስልም መስሎታል ብዬ ባልጠይቅም ለምን እንደሆነ አይምሮዬ አምኖበት ይሁን ብሎ ኖረ። ግና እኔንስ ያልገባኝ ፀጉር መንጨብረሩ፣ ጺም መጎፈሩ፣ ጥበበኛ ለመሆን ራስን መጣሉ፣ በአንገት ዙሪያ ላይ ጨርቅ መጠቅለሉ፣ የዚያች ጨርቅ ነገር ምንድን ነው ትርጉሙ? ይሁላ ለጥበብ ምንድን ነው ትርጉሙ? ብቻ እሱን አውቃለሁ። በአንገት ዙሪያ ላይ ጨርቅ መጠቅለሉ የዚያች ጨርቅ ነገር ምንድን ነው ትርጉሙ? ምንድን ነው ሚስጥሩ? ብቻ እሱን አውቃለሁ። ራስህን ሳትገልጽ አንተ የምታወራው፣ በዝምታ አውርታ የማትናገረው ደራሲ አስባለች፣ ሰዓሊ አስባለች፣ አንባቢ አስባለች። ከጻፍከው ጽሑፍ ይልቅ የጠመጠምካት ጨርቅ አንተን አሳየች፣ አንተን አጎላች። ስስለው በሐይቁ ዳር ላይ ሸራዬን ወጥሬ፣ በአሸዋው መሃል እንጨቴን ቀብሬ፣ በነፋሻው ንፋስ በአዕዋፋት ዝማሬ ልስለው ስዘጋጅ ቀለሜን ቀምሬ፣ በሞቱ ትንሣኤ የኃጢአቴን ሸክም አሽቀንጥሬ ጥዬ፣ ስቃዩን በዓይኔ ያየው አስመስዬ፣ በመከራው ዕለት የነበርኩ መስዬ፣ በነፃነት ስፍራ የዳንኩበትን ቀን በብሩሼ ስዬ፣ ስሜቴን ልገልጸው በአቡጀዴ ላይ በቀለም ሰይሜ፣ ደግሜ ሳሳየው እርቃኑን አርጌ፣ ደግሜ ሳደክመው መስቀል አሸክሜ፣ ደግሜ ሳደማው በሚስማር ቸንክሬ፣ ሲገረፍ ስስለው፣ ሲሸከም ስስለው፣ ሲሰቀል ስስለው፣ የትንሣኤን ጌታ ደግሜ ስገለው፣ ሳይበቃ እንግልቱ በውኑ የሆነው በብሩሽ ቀለሜ ዳግም ሳሰቃየው፣ ከሰማው ካየሁት ህመሙ ሲያመመኝ እኔው ስስለው ነው።
ግደሉ። ሰው የገደለ ሰው በጸሎት ቢጸና ይምረው ይሆናል ንስሐው ከቀና። ራሱን ላጠፋ ግን ምንም ስርየት የለም ይላልና ቃሉ። ራሳችሁን አታጥፉ፣ ሌሎችን ግደሉ። ስለማልወድሽ ነው ሳቅሽን ማላጅብ፣ ለቅሶሽን እምሸሽ፣ ጩኸትሽን ማልሰማ፣ ምህላሽን ምርቅ፣ መዳፍሽን ምጠየፍ ሐቁ እንደተቀማ ስለማልወድሽ ነው። ግልጽ ነው ይሄማ። እንደ ክረምት አፈር ተጓዥ እንደሚድጥ ጉዞ እንደሚገታ ወደ እኔ ስትሮጪ ለነከተው ቅስምሽ እማይገደኝ ላፍታ ነፍስሽን ቀፈሻት ከስጋሽ አብረሽ ራስሽን ልታጠፊ ልሞት ነው ስትይኝ ምን አገባኝ ምልሽ ከህይወት ስትገድፊ ካለመውደድ በቀር ሌላ በመፈለግ ምክንያቴን አትልፊ። ደስታ መከራሽን አይተው እንዳላዩ የሚያልፉ አይኖቼ እንዲህ በዋዜማ የእግዜሩን ሰላምታ ማይሰጡሽ እጆቼ ለምን ይመስልሻል? መድኃኒት ለሚሸጥ ሂሳብ ለሚያሰላ ለእኔ አይነት ይሁዳ ከእጁ ካመለጠ ካረገ በኋላ ስለሆነ እኮ ነው ፍቅርን የሚረዳ።
አመሰግናለን። አሁን ወደ መድረክ የምጋብዘው ገጣሚ ስጦታው አማረ ጋብዛችኋለሁ። መልካም ጊዜ።
በፊት አንዲት የዋህ ቅኔ ባቀርብ ምን ይመስላችኋል? እሺ፣ ያው ጎሳ ልቤ ቃለ ጸጋዬ፣ ጎሳ ልቤ ቃለ ጸጋዬ፣ ወትተሐሰይ መንፈሴ በዜማ መንግስቱ አቡዬ። ጨርሻታለሁ። ትርጉም ያስፈልጋል? ይሄ ነው ችግሩ። እኔ ከሰው ሰምቼው ስለነበረ። ቅኔ አዲስ ነው ይባላል፣ ግን ያው ምንድን ለማለት ፈልጌ ነው፣ ያው ጋሽ መንግስቱ ለማንና ሎሬት ጸጋዬ ገብረመድኅንን ያው ሳላነሳ ላለማለፍ ነው። ግጥሙ ማለት የቅኔው የተወነጋገረ ሊሆን ይችላል። አስተካክሉልኝ። እሺ። ጭስና ደመና። በየኩሽናው ጣራ በየቤቱ ካዝና የሚንቶለቶለው የሚሽለኮለከው፣ ወጥ እንጀራ አብስሎ ቡና ሻይ አፍልቶ ፈጥኖ የሚሸሽ አቃጥሎ የሚሮጠው ጭስ ጭስ ብቻ አይደለም ያዝንካ ተገረም። የጣራ በታቹን ሳይወድ አሳዝኖ አመድ ከሰል አድርጎ በግድ አስለቅሶ ለጣራ ግድግዳው ሐዘን ካባ ጥሎ ለራሱ የሚሸሸው በነፋስ ተጭኖ ጭስ የሰው ጠላቱ የጣለው አዳፍኖ። ደግሞ ግን ደመና ሰማይ የወለደው ከጠፈሩ ካዝና አካሉን አርግቦ ተመዞ ተስቦ ለነፋስ ያየለ እርጥበት ያዘለ እሳቱን ማብረጃ ተስፋ መጨበጫ ሊዘንብ የቀረበው ከእግዜር የተላከ ደመና ምሕረት ነው። ለዚያም ነው ገበሬው፣ ለዚያም ነው ከተሜው ታናሿን ደመና ምሕረት ናት ይልና ተስፋ የሚያደርገው። በየኩሽናው ጣራ በየቤቱ ካዝና የሚንተሎተለው የሚሽለኮለከው ጭስ ጭስ ብቻ አይደለም ያዝንካ ተገረም። የታፈነ ሐሳብ የተብላላ ገንዘብ አናክሶ ሀጁ ጠብ ጣራ ሳይጋርደው ብን ቡን የሚለው ወደ ላይ የሚፈስ ጭስ ደረቅ እምባ ነው። ጭስ ደረቅ እምባ ነው ጉድ የተሸከመ አክሳዩን ያኖረ አጫሹን ያጦዘ እኛን ያፈዘዘ ጫሹን ያፈዘዘ። ጭስ ደረቅ እምባ ነው ከመሬት ተነስቶ ሐዘን የሚያደርስ ሰማይ ቤት ደክቶ ሰማይ ቤት አንኳኩቶ። ግን መጨስስ ባይኖር ወደ ላይ መንጦልጦል እንዴት ይቻል ነበር እያረሩ መፍካት አውቆ ዝም ማለት? እንዴት ይቻል ነበር ከጠባብ ጎጆ ላይ ጭስ ተጨምሮባት? እንዴት ይቻል ነበር በጊዜ መተኛት 4 ሰዓት መግባት? እንዴትስ ያለሱ የኢዮብ መሳይ ልቦች ራሔል ልጅ አይኖች ቆስለው የደረቁ አልቅሰው ያበቁ በኩሽና መንዳሪ ልጅ ወልዶ ቀባሪ ሰው ተጠይፏቸው በውሻ የሚላሱ መንታ ልጅ ረግጠው ቤት ንብረት ጨርሰው በህሊና ቁስል እንቅልፍ የተነሱ በሱ ነው በጭስ ነው የእምባ እንፋሎት ሰርተው አርያም ያደረሱ።
ግንባሩ አንሱልን፣ ደመና እስከሚዞር መጨስ ነው የሚሻለን፣ መጨስ ነው መልሳችን። መጨስማ ባይኖር ወደ ላይ መንቶልቶል፣ ተቃጣዮች ሁሉ በኩሽና የሚውሉ፣ ጨጓራ ጠባሾች ቆሽት የሚያቃጥሉ ለማን ያዋያሉ? በምን ይተንፍሱ? የጉስቁልናን ጥግ የኑሮን ቁጭ ብድግ በምን ይተንፍሱ? እንዴት ያስተንፍሱ? አረ እንጭስበት አክምባሎ አንሱልን፣ ደመና እስከሚዞር መጨስ ነው የሚሻለን። እንዲያ ካልሆነ ግን ታምቆ ተቃጥሎ ትንፋሽ ሳያስወጣ ያለ ጭስ ተከስሎ የፈነዳ ለታ እንፋሎቱ አይሎ በምን ይሸፈናል? የገሞራን ጉልበት ማን በእጁ ያፍናል? አክሳዩስ ከመክሰል ማን ይከልለዋል? እንደ ትስ ያለሱ የነደዱ እንጨቶች፣ የተከኑ ልቦች፣ የተረጩ እንባዎች ሰማያትን አልፈው አርያም ይድረሱ። እኛ ዳቦዎቹስ የምንጋገረው በጥቁር ምጣድ ላይ፣ እሳት ከታች ፈኮ አከምባሎ ከላይ፣ ፍሙ ሲነድብን ረመጥ ሲበላን ያለ መጨስ በቀር ማን ሊያስተነፍሰን? መጨስ ነው የሚሻለን፣ አክምባሎ አንሱልን። እኛ ቡናዎቹስ ከመወቀጥ በፊት አረን ስንቆላ ማን ያስታግሰናል? ማን ያበርድልናል? የእሳቱን ነበልባል ደግሞ ከጭስ ሌላ። አረ እንጭስበት አክምባሎ አንሱልን፣ ደመና እስከሚዞር መጨስ ነው የሚሻለን፣ መጨስ ነው መልሳችን። ምሕረትስ ከኖረ ጭሶ ከደመና በረጅም መተንፈስ ሲቃጠሉ መጨስ፣ ካካ ብሎ መሳቅ፣ እሪ ብሎ ማልቀስ እንዴት ነውር ሆነ? ጭስ መውጫችን ሳይቀር ለምን ተዳፈነ? አረ እንጭስበት ጭስ መውጫው ይከፈት። አረ እንጭስበት ጭስ መውጫው ይከፈት። እንዲያ ካልሆነ ግን ታምቆ ተቃጥሎ ትንፋሽ ሳያስወጣ ያለ ጭስ ተከስሎ የፈነዳ ለታ እንፋሎቱ አይሎ በምን ይሸፈናል? የገሞራን ጉልበት ማን በእጁ ያፍናል? አክሳዩስ ከመክሰል ማን ይከልለዋል? ግድ የለም እንጭስ አከምባሎ አንሱልን፣ ጭስ መውጫው ይከፈት። ግድ የለም እንጭስ አክምባሎ አንሱልን፣ ጭስ መውጫው ይከፈት፣ ጭስ መውጫው ይከፈት አለ ዳቦ መሮት። አመሰግናለሁ።
እንግዲህ ሰምና ወርቅ ሁልጊዜ ወር በገባ የመጨረሻው ቀናት ሐሙስ ነው የሚውለው። በሚቀጥለው ወር በሰላም ያገናኘን። መልካም በዓል።